ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ሰላም ናቸው ወይ? አለ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው ወይ? ሁሉ መልካም ነው። ልሽ ብዙ ማብራት የለውም እና ፀጉሬ ይሄን አክሏል። እንግዲህ በነገራችን ላይ ፀጉሬ ስታዩ በጣም የሆነ አጭር ነው የሚመስለው። እውነት የኢትዮጵያ ፀጉር እንደዛ ይሄን ይኸውት ብዙም አጭር አይባልም። ድሮ ይሄ ያክል አልነበረ። የሆነ የሚጠቀመው ነገር አለ፣ እሱ አሪፍ ሆኖልኛል። እንግዲህ እዚህ ቦታ color ቀይሯል። ከትላንት ወዲህ ከዛሬ 4 ቀን በፊት መሰለኝ እና እየተቀባሁ ነው እና ይሄን ይመስላልና እና እንትን ልጠቀም ነው ማለት ነው። ክሬም፣ የሆነ ክሬም ልቀባና ወደ ታች ሊሰራ ይሄኛው ማለት ነው። የሳየው ቅባት በጣም ነው ሽታ ደስ የሚለው ብታይ፣ በእውነት ሽታ በጣም ነው ደስ የሚለው። ከዛ ላይ ደግሞ ለፀጉራችን ምናምን አሪፍ ነው ያላችሁ። ባለፈው እና ቀብቼ ስለታጠብኩ እንትን የለው ንጹህ ነው። ለዛ ነው ተቀባው እንጂ አልቀባም ነበር። እንትን ብኖር ቆሻሻ ብኖር ያንን ቅባት ቀብቼ ምናምን ከሆነ አልቀባምና ግን ቅባትን እንትን ስላደረግኩ ቅባትን ተቀብቻለሁ። እናም ተቀብቼ ስለታጠብኩ ምንም ቆሻሻ የለውም፣ ንጹህ ነው ለማለት ነው። በእውነት ያደገ ነው። ያው ስታዩ እንደዚህ ይመለሳል ማለት ነው። ይኸውላችሁ እኔ የምለው አንዳንድ ሰዎች ጫፍ ጫፉን ተቀቡ እንጂ ቆዳውን እንዳትቀቡ ትላላችሁ። እሺ እንዴት አድርገን ነው የምናሳድገው? ይሄን ብቻ ለኔ ንገሩኝ እስኪ ንገሩኝ። ይኸው በእውነት እስቲ መስታወት ልየው። አሁን እንደዚህ ብታዩ ያማክል ነው፣ አጭር ነው ምናምን። ይኸው በእውነት ይኸው እናንተ ፍረዱ፣ ይፍረዱ። ይሄ ነው ማለት ነው። እግዚአብሔር ይመስገን እንደዚህ ራሱ ማደጉ አሪፍ ነው ለማለት ፈልጌ ነው። እንግዲህ ምን ታደርጋላችሁ? ማብራት የኛ ቤት ከተበላሸ ቶሎ አይሰራም። ለዛ ነው። ጫፍ ጫፉን እስቲ ጫፉን ተቀቡ የምትለው እንቀባለን፣ ስር ስሩም ተቀቡ የምትለው እንቀባለን። ይሄ አሁን ክሬሙ ሻምፖ ምኑ 300 ሪያል ያለቀበት ካላሳደገ በቃ ፀጉሬ አያድግም። እውነት ይሄ ነው በቃ። ይኸውላችሁ እኔ ስቀባ እሱ ስቦ ያወጣል። ይኸውላችሁ በእውነት እኔ ስቀባ እሱ እንደዚህ ስቦ ያወጣል። እሺ ጥቅሙ ምንድን ነው ካወጣልኝ? እኔ ደግሞ እንደሚወጣ አልፈልግም። ይቀመጥና ፀጉሬን ያሳድግልኛል።
ይሁ በእውነት ፀጉሬ በጣም ጫካ ጫካ ታውቃላችሁ፣ በጣም ጫካ ነው ፀጉሬ እንደምታዩ ብዛቱ አትጠይቁኝ። በጣም ብዛት አለው። እናንተ ላሳይ ነበረ ግን አይቻልም። በስመ አብ። ይኸው ይሄን ማከል በጣም ብዛት አለው እና አስባችኋል ግን ቢተኮስ የት እንደሚደርስ እና እንደዛ ነው በእውነት። እስቲ ይሄ ሁሉ ብር የወጣበት እንትን ነው እንጠቀምና እናንተ ሙሽጥ ውስጥ ገባ ታልጨርሰው እስኪ ሰርቼ ላሳይ። አይታችኋል። ሙሉን በዚህ መልክ ጨርሻለሁ። ይሄን ያክላል እንግዲህ ፀጉሬ ሁለት ቦታ ተሰርቼ ለሰው ልጅ ትልቁ ዋናው ጤና ነውና ከምንም በላይ ከውበት ከውፍርነት ወይም ደግሞ ከብዙ ነገሮች ፈጣሪ ጤና ይስጠን። ለሁላችሁ ዋና ጤና ነውና ይሄን ይመስላችኋል እንግዲህ እንደዚህ ጨርሻለሁ። ጸጉራ ወርድ ወርደው በእውነት ፀጉሬ በጣም እየጨመረ ነው። እንደዋል እንዳልካቸው ከዚህ በፊት የሆነ 3 ደቂቃ ቪዲዮ ለቅቄያለሁና እሱ መድኃኒት የተጠቀምኩ ስለሆነ ለሰውነት ለምን ለብዙ ነገሮች ይጠቀማል ብለዋል እና እሱን የተጠቀምኩ ስለሆነ ፀጉሬ በጣም ብዛት የጨመረ ስለሆነ እና እንደዛ ነው እና ተጠቀሙበት። ያ ቪዲዮ አይታችሁ ማለት ነው። ይብላችሁ ቅቤ አልናፈቃችሁም? ኢትዮጵያ ፀጉርን ተሳስታችሁ እናታችሁ እንደዚህ እንትን ስታደርግላችሁ እንዲህ እናታቸው ሁለት ቦታ ሰርታ እንደዚህ ቅቤ ስትቀብላቸው በጣም ነው ደስ የሚል እና ሀገራችን ሰላም አድርጎን ለሁላችንም ለቤተሰቦቻችን ጤና ይስጠና። ሀገሬን ገብተን እንቀባለን ማለት ነው። ይሄን ይመስላል እና ለቅንድሜ ቫዝሊን እጠቀማለሁ እኔ በእውነት እና ይሄን ይመስላል። ደቂቃ እያለቀ ስለሆነ ጊዜ ስላገኘው ነው። ራሱ ሰራው እንጂ ጊዜ ባላገኘው አልሰራም ነበረ። ይሄን ይመስል ነበረ ቪዲዮአችን እና ይሄ ነው። እስቲ like አድርጉ፣ share አድርጉ። አንድ ቀን እኛም አድገን እንደ ትልልቆቹ ትልቅ ቦታ እንደርሳለን ብለን ተስፋ እናደርጋለን እና እንደዛ ነው። ከንፈሬ ነው ቫዝሊን ነው የሚጠቀሙ ብዙዎቹ ግን ደም ነው የሚመስሉ ነው የሚሉ። ፀጉረ ወርደው ወደ ታች ዘንባል ነው።